ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአምላካችን ለቸሩ መድኃኔዓለም ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 27 ሲኦል ውስጥ ገብተው ይጸልዩ የነበሩት ታላቁ ጻድቅ ታምረኛው አቡነ ዘርዐብሩክ ልደታቸው ነው። ዳግመኛም በዚህች ዕለት ሰማዕታቱ ቅዱስ ቢንያሚንና እህቱ ቅድስት አውዶክስያ ዕረፍታቸው ነው። ታላቁ ሰማዕት ቅዱስ ፊቅጦርና እናቱ ቅድስት ሳራ መታሰቢያቸው ነው። ከሰባቱ ሊቃነ መላእክት አራተኛ የሆነው መልአኩ ቅዱስ ሱሪያል የበዓሉ መታሰቢያ ነው። ነቢዩ ሳሙኤልም በቤተ መቅደስ ሳለ የተጠራበት የመታሰቢያው ዕለት ነው። 12ቱ የአባታችን የያዕቆብ ልጆች መታሰቢያቸው ነው። ሰማዕታቱ ቅዱስ ቢንያሚንና እህቱ ቅድስት አውዶክስያ ወላጆቻቸው ደጋግ ክርስቲያኖች ስለሆኑ በቅድስና የሚኖሩና እንግዳን እንዲሁም መጻተኛን መቀበል የሚወዱ ናቸው። ቅዱስ ብንያሚንና ቅድስት አውዶክስያን በወለዷቸውም ጊዜ እጅግ ደስ ተሰኝተው ምግባር ሃይማኖት እያስተማሩ አሳደጓቸው። ከዚያም በኋላ ወደዚያች ሀገር ከሃዲ መኮንን መጣና የብዙ ክርስቲያኖችን ደም ሲያፈስ ቅዱስ ብንያሚንም ይህንን ሰማና በጌታችን ስም ሰማዕት ይሆን ዘንድ ወደደ። በመኮንኑም ፊት ቆሞ የክርስቶስን አምላክነት መሰከረ። መኮንኑም ጽኑ በሆኑ ልዩ ልዩ ስቃዮች ካሰቃየውም በኋላ አሰረው። ወላጆችና እህቱ ይህንን በሰሙም ጊዜ እጅግ አዝነው አለቀሱ። ቅዱስ ቢንያሚን ግን የዚህ ዓለም ኑሮ እንደ ጥላ ፈጥኖ ይጠፋል፣ የወዳኛው ዘላለማዊ ኑሮ ግን ፍጻሜ የለውም እያለ ያጽናናቸው ነበር። እህቱ ቅድስት አውዶክስያም ወንድሟ ይህንን ሲናገር ከሰማች በኋላ አንተ የምትሞተውን ሞት እኔም ካንተ ጋር እሞታለሁ አለችው። ይህንን ብላ ፈጥና ወደ መኮንኑ ዘንድ በመሄድ የጌታችንን ክብር መሰከረች። እርሱም ያሰቃያት ጀመር። ከወንድሟም ጋራ በእስር ቤት ውስጥ አሰሯቸው። ያለ ምግብና ያለ መጠጥ 20 ቀንም አቆዩአቸው። ከዚያም በኋላ ወደ አደባባይ አውጥተው ከባድ የሆኑ ትላልቅ ድንጋዮችን በአንገታቸው ላይ አስረው ወደ ጥልቁ ባህር ውስጥ ጣሏቸው። ወዲያውም የታዘዘ መልአክ መጥቶ ድንጋዮቹን ከአንገታቸው ላይ ፈታላቸውና ወደ አንድ ወደብ አደረሳቸው። በዚያም አንዲት ድንግል ልጅ ብታገኛቸው ሳመቻቸውና ከውሃው ውስጥ አወጣቻቸው። ቅዱሳኑ ዳግመኛም ወደ መኮንኑ ሄደው እርሱንና የረከሱ ጣዖታቱን ረገሙበት። እርሱም ጽኑ በሆኑ ስቃዮች አሰቃያቸው። ማሰቃየቱን በሰለቸው ጊዜ በዚህች ዕለት አንገታቸውን በሰይፍ አስቆረጠውና የሰማዕትነት ፍጻሜያቸው ሆነ። የሰማዕትነት አክሊልንም ተቀዳጁ። የሰማዕታቱ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። የከሃዲው ንጉሥ የዲቅልጥያኖስ ባለሟል በነበረው በገዛ አባቱ እጅግ ተሰቃይቶ ምስክርነቱን የፈጸመው ታላቁ ሰማዕት ቅዱስ ፊቅጦር። ቅዱስ ፊቅጦር ኸርማኖስ የተባለው ወላጅ አባቱ የክርስቲያኖችን ደም እንደ ውሃ ያፈስ የነበረው የዲቅልጥያኖስ ልዩ አማካሪና የሰራዊቱ አለቃ ነበር። እናቱ ማርታ ግን በክርስቶስ አምና የተጠመቀች ክርስቲያን ነበረች። እንዲያውም ልጁን ቅዱስ ፊቅጦርን ከመውለዷ በፊት የአምላክ እናት የቅድስት ድንግል ማርያም ስዕል ወዳለበት ሄዳ እመቤቴ ማርያም ለኢየሱስ ክርስቶስ ደስ የሚያሰኝ ልጅ ስጭኝ፣ ኢየሱስ ክርስቶስን ደስ የማያሰኝ ልጅ ከሆነ ግን ማኅፀኔን ዝጊልኝ ብላ በጸለየችው ጸሎት ነው ቅዱስ ፊቅጦርን ያገኘችው። ሰማዕቱ ቅዱስ ፊቅጦር በዓለም ላይ ያሉ በክርስቶስ ያመኑ በሚሊዮን የሚቆጠሩ ክርስቲያኖችን ንጉሡ ዲዮቅልጥያኖስ በግፍ ያስገደለ በነበረበት ወቅት የተገኘ ታላቅ ሰማዕት ነው። ፊቅጦርን ገና 15 ዓመት እንደሆነው ንጉሡ ዲዮቅልጥያኖስ ከፍ ባለ ስልጣን አስቀምጠሃለሁ፣ እጅግ ብዙ ወርቅና ንብረትም እሰጥሃለሁ፣ በእስክንድሪያም ላይ ገዢ አድርጌ ሾመሃለሁ። ክርስቶስን ማመንህን ተውና ወደ ቤተ መንግስቴ ግባ ቢለውም ቅዱስ ፊቅጦር ግን ብዙ መከራንና ስቃይን ተቀብሎ ሰማዕት መሆንን መረጠ። ቅዱስ ፊቅጦርም ዲዮቅልጥያኖስን ክርስቶስን በምታፈቅረው ጊዜ አፈቀርኩህ፣ ወደ አንተም መጣሁ። ክርስቶስን በጠላኸው ጊዜ ግን እኔም ጠላሁህ፣ ቤትህንም ጠላሁ ብሎታል። ከብዙ ጊዜም በኋላ ዲዮቅልጥያኖስ ቅዱስ ፊቅጦርን በመንግስቱ ውስጥ ሶስተኛ ማዕረግ አድርጎ ሾመው። እርሱ ግን ይጾማል ይጸልያል እንጂ በንጉሱ ቤት አይበላም አይጠጣም ነበር። ዕድሜውም 27 ብቻ ነበረ። አባቱንም ከጣዖታት አምላኪነቱ እንዲመለስ ቢመክረው ሄዶ ለንጉሱ ከሰሰው። ፊቅጦርም ለአንተ ለጣዖታት አምላኩ አገልጋይ አልሆንም በማለት በንጉሱ ፊት ትጥቁን ፈቶ ጣለ። የቅዱስ ፊቅጦር ወላጅ አባቱ ኸርማኖስ የከሃዲው ንጉሥ የዲዮቅልጥያኖስ የቅርብ እንደራሴና መስፍን ስለነበረ ልጁ ፊቅጦርን የንጉሱን ሹመትና ልመና እንዲቀበል ብዙ ሲያግባባው ነበረ። አባቱም ልጁ በሐሳቡ እንዳልተስማማለት ሲያውቅ ከዲዮቅልጥያኖስ ጋር ተማክሮ ልጁን ቅዱስ ፊቅጦርን ወደ እስክንድሪያና ወደ ተለያዩ ሀገሮች በግዞት ተልኮ በዚያም ተሰቃይቶ እንዲሞት ፈረደበት። ወደ ግብፅ ልከው በዚያም እጅግ ያሰቃዩት። መልአኩም ነጥቆ ወስዶ በሰማያት የሰማዕታትን ክብር አሳይቶ ወደ ምድር መለሰው። ክፉዎችም በብረት አልጋ አስተኝተው ከስር እሳት አነደዱበት። በሌላም ልዩ ልዩ በሆኑ ማሰቃያዎች እጅግ አሰቃዩት። መልአኩም ተገልጦ ፈወሰው። ወደ አንድናውም አጋዙትና በዚያም ብዙ አሰቃዩት። ምላሱንም ቆረጡት፣ በችንካርም ጎኖቹን በሱት። ቁልቁልም ሰቅለው ቸነከሩት፣ በእሳትም ውስጥም ጨመሩት። ዓይኖቹን አወጡት፣ እሬትና መራራ ሐሞትንም አጠጡት። ደግመውም ዘቅዝቀው ሰቀሉት። ጌታችንም ተገልጦ ካጽናናው በኋላ ፈወሰውና ፍጹም ጤነኛ አደረገው። ፊቅጦር፣ ፋሲለደስ፣ ቴዎድሮስ፣ በናዴሌዎስ፣ አውሳቢዎስና መቃሪዎስ እነዚህ ሰማዕታት በአንድነት በአንድ ዘመን አብረው ኖረው ተሰውተው ሰማዕት የሆኑ የስጋም ዝምድና ያላቸው የነገስታት ልጆች ናቸው። ዲዮቅልጥያኖስም የቅዱስ ፊቅጦርን ዓይኑን አስወለቀው። ነገር ግን የታዘዘ መልአክ መጥቶ የዓይኑን ብርሃን መልሶለታል። ሰማዕቱ በመዝለል ባህር የሚሻገር እንዳሞራ የሚመስል ፈረስ ነበረው። ከዚያም በኋላ ማሰቃየቱ በሰለቻቸው ጊዜ ሚያዝያ 27 ቀን አንገቱን ሰይፈው በሰማዕትነት እንዲያርፍ አድርገውታል። ሰማዕቱ ቅዱስ ፊቅጦር አንድ የሚነገር ትልቅ ታሪክ አለው። እርሱም በሰማዕትነት ካረፈ ከብዙ ዘመን በኋላ በራእይ ተገልጦ በ8ኛው ሺህ ዘመን በሀገራችን በኢትዮጵያ፣ በግብፅ እንዲሁም በቆስጠንጥንያና በሮም ወደፊት የሚሆነውን ነገር ሁሉ በግልጽ የተናገረ መሆኑን ነው። ስለ ሃይማኖት ቅዱስ ፊቅጦር ያየው ራእይ የሚል መጠሪያ ያለው ይህ ራእይ በሀገራችን ጎጃም ደብረ ጽሞና ገዳም ውስጥ ይገኛል። የቅዱስ ፊቅጦር ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን። አለፍኩኝ ድንግል በእመቤቴ ምልጃ፣ አለፍኩኝ ድንግል ወንዙን ስሻገር፣ አለፍኩኝ ድንግል ያጠመደኝ ጠላት፣ አለፍኩኝ ድንግል ሰምቶ ቀረ ባር፣ አለፍኩኝ ድንግል ማዕበሉን፣ አለፍኩኝ ድንግል ውጣ ውረዱን፣ ምርኩዜ ስለሆንሽ ስጠራው ስምሽን።